የዘውትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን ነው ተጀመረ። ከምሽት የተሰሙ ሀገረኛ ጉዳዮች የሚዳሰሱበት የምሽቱ ዜናችን ተከታዮቹን አበይት ነጥቦች በዝርዝር ያስደምጣችኋል። ዛሬ በትልቁ የኢትዮጵያ የገበያ ማዕከል መርካቶ በርካታ ሱቆች የተዘጉበትና ነጋዴዎች አድማ የመቱበት ምክንያት መነጋገሪያ ሆኗል። በመርካቶ ምን ተፈጠረ? ዜናችን ይመለከተዋል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ መነጋገሪያ የነበረውና በኢትዮጵያ ስማቸው ከሚጠቀሱ ባለሀብቶች መካከል አንዱ በሆኑት ግለሰብ ላይ በመኖሪያ ቤታቸው ተጥሏል የተባለውን ፈንጅ በተመለከተ ማረጋገጫ ሰጥቷል። ዝርዝሩን እንመለስበታለን። ለተባበሩት አረብ ኤሚሬቶች ባለሀብቶች ልትሸጥ በዝግጅት ላይ ነች የተባለችው የቢሾፍቱ ከተማን በተመለከተም የተሰማ አዲስ ጉዳይ አለ። ዝርዝሩን እንመለስበታለን። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሆኑት ዲያቆን ዳንኤል ክብረት በቤተ ክህነትና በአራት ኪሎ መካከል ከዚህ ቀደም ተሰሩ የተባሉ አሻጥሮችን በተመለከተ ይፋ ያደርጓቸውን መረጃም እንመለከታለን። ሌሎችም ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚው ጉዳያችን እናምራችሁ። በኢትዮጵያ ግዙፉ የገበያ ማዕከል መርካቶ ነጋዴዎች አድማ ስለመምታታቸው እየተሰማ ነው። የአዲስ አበባ የንግድ ማዕከል በሆነችው መርካቶ ነጋዴዎች የንግድ መደብሮቻቸውን ከዘጉ አንድ ሳምንት አልፏቸዋል። እነዚህ ነጋዴዎች መደብሮቻቸውን ዘግተው እንዲቀመጡ ያደረጋቸው የከተማ አስተዳደር ግብይቶች በሙሉ በደረሰኝ እንዲሆኑ ይፋ ካደረገው አሰራር ጋር የተያያዘ ስለመሆኑ ጠቁመዋል። ባሳለፍነው ሳምንት መጀመሪያ መደብሮቹ መዘጋታቸውን ተከትሎ የከተማ አስተዳደር የከንቲባ ጽሕፈት ቤት በፌስቡክ ገጹ ባጋራው መግለጫ በከተማዋ መርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል መሰረት የሌለው ውዥንብር እየነዙ ነው ሲል ማሳሰቡም የሚታወስ ነው። የከተማው አስተዳደር በመግለጫው ውዥንብሩ የመጣው በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ በሚደረገው ስራ ነው ሲል አስተባብሎ ነበረ። በተጨማሪም ከዚህ በፊት ያለደረሰኝ የተገዙ እቃዎች ካሉ ሕጉ በሚያዘው መሰረት የማስመዝገብ ስራ ማከናወን እንደሚጠበቅባቸው ማስታውቋል። የንግድ መደብሮቹ መዘጋት መደበኛ የንግድ እንቅስቃሴን ከማስተጓጎል በተጨማሪ ባለመደብሮቹንም ሆነ ሸማቾቹን እየጎዳ ይገኛልም ተብሏል። ነጋዴዎች እየተጠየቁ ያሉት የደረሰኝ ቅጣትና የቅጣት አፈጻጸም ከአቅማቸው በላይ መሆኑን ሲናገሩ፣ የአዲስ አበባ ገቢዎች ቢሮ በበኩሉ በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በደረሰኝ ግብይት እንዲፈጽሙ በመደረጉ ያነሱት ጉዳይ ነው ብለዋል። በግምት ከ90% በላይ ሱቆች ዛሬ ዝግ ናቸው የሚሉት አንድ ነጋዴ የመንግስት ባለስልጣናት ጭምር የተሳተፉባቸው የኮንትሮባንድ ምርቶች ወደ ገበያ ያለደረሰኝ እየተበተኑ ነጋዴውን ደረሰኝ ቁረጥ ማለት አግባብ አይደለም ሲሉ ሞግተዋል። ሌላ አንድ ስም ያልጠቀስ ያሉ የመርካቶ ነጋዴ የሱቅ መዝጋት አድማው እስከ 6 ቀን ሊቆይ ይችላል፣ እየተነጋገርንበት እንገኛለን ሲሉ መጠቆማቸውን የዜና ምንጮች ዘግበዋል። መንግስት ያለደረሰኝ ግብይት ሲፈጽም የተገኘ ነጋዴ ንብረቶች ይወረሳሉ በሚል ሐሰተኛ መረጃ አንዳንድ ባለንብረቶችና ነጋዴዎች ሱቃቸውን የመዝጋት፣ እቃዎችን የማሸሽ ሁኔታዎችም ነበሩ ሲሉ ነጋዴዎቹ ይፋ አድርገዋል። ለዚህ ደግሞ የዛሬ ሳምንት ገደማ ይርጋለ የገበያ ማዕከል ደረሰኝ አልተቆረጠም በሚል ምክንያት ከ200 ሚሊዮን ብር በላይ የሚያወጡ የኤሌክትሮኒክስ እቃዎች ደንብ አስከባሪዎች እንደወሰዱባቸውም ይፋ አድርገዋል። የምሽቱ ዜናችን እንደቀጠለ ይገኛል። የጠቅላይ ሚኒስትሩ የቅርብ ሰው የሚመሩት ቢሮ እየተመረመረ ነው ተብሏል። የቀድሞው ገዢ ፓርቲ ንብረት የሆኑት ዋልታ፣ አዲስ ሚዲያና ፋና ሚዲያ ኮርፖሬት በአንድ አጠቃሎ ጠንካራ ሚዲያ ለማድረግ በመንግስት አካላት ሲደረግ የነበረው ሂደት ተገባዶ ርክክብና ሽግግር እየተከናወነ ስለመሆኑ ዋዜማ ራዲዮ ዘግባለች። ካሳለፍነው ሳምንት መጨረሻ ጀምሮ የማዋሃድ ስራ የተጀመረ ሲሆን የሚዲያዎች አዲስ ጥምረት ቦርድ ሰብሳቢነት እንዲመሩ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ተመድበዋል። በስራ አስፈጻሚነት ደግሞ የራዲዮ ፋና ስራ አስኪያጅ አድማሱ ዳምጠው እንዲቀጥሉ ተወስነዋል። ሌሎች የበታች አመራሮችን የመመደብ ስራ በዚህ ሳምንት የሚቀጥል ሲሆን የዋልታ ሚዲያ ስራ አስፈጻሚ የነበሩት አቶ መሐመድ ሀሰን እስካሁን አልተመደቡም ነው የተባለው። አቶ መሐመድ ከውህደቱ ወራት አስቀድመው ኃላፊነታቸውን ውክልና ሰጥተው በአብዛኛው በስራ ገበታ ላይ እንደማይታዩ የስራ ባልደረቦቻቸው መናገራቸውን የዜና ምንጩ ዘግበዋል። አቶ መሐመድ ለረጅም ዓመታት የጠቅላይ ሚኒስትሩ የቅርብ ወዳጅ እንደነበሩና ሰውየው በሚል ርዕስ የጠቅላይ ሚኒስትሩን ያለፈ የህይወት ታሪክ እንደዚሁም በተለያዩ አጋጣሚዎች የተነገሩ የመድረክ መግለጫዎችን ያካተተ መጽሐፍ ያሳተሙ ሰው ነበሩ። ከውህደቱ ጎን ለጎን የስራ አስፈጻሚና የፋይናንስ ቢሮ ታሽጎ የሂሳብ ሰነዶች ምርመራ መጀመሩን ለጉዳዩ ቅርበት ያላቸው ምንጮች ለዜና ምንጩ ተናግረዋል። ይህ አሰራር የድርጅቱን የግብር ኃላፊነት ለመዝጋትና ለርክክብ የሚዳረግ ስለመሆኑ ጉዳዩን በኃላፊነት ከሚመሩት አካላት ተሰምተዋል። ሰራተኞች ካለፈው ሳምንት ጀምሮ ወደ ስራ ሲገቡና ሲወጡም በጥብቅ እንደሚፈተሹ እንደዚሁም ላፕቶፕ ኮምፒውተሮችን ይዘው መግባትም ሆነ መውጣት መከልከሉ ተናግረዋል። የዋልታ ስራ አስፈጻሚ የነበሩት መሐመድ ዋልታን በመሩበት ዓመታት በሚሊዮኖች ብር የሚቆጠር የፕሮጀክት ስራዎች ያስጀመሩ ሲሆን ዘመናዊ አውቶሞቢሎችን በመግዛትና ከሚዲያ ስራ ውጪ በርከት ያለ ገንዘብ በመመደብ ጭምር እንደነበረ ለጉዳዩ ቅርበት የሆኑ ምንጮች ይፋ አድርገዋል። በዋልታ ሚዲያ ላይ ስለነበረው የፋይናንስ እንቅስቃሴ ያውቃል የሚሉ የቀድሞ የድርጅቱ ባልደረባ ዋልታ ከሚያገኘው ገቢ በ10 እጥፍ የሚበልጥ ወጪ ያወጣ እንደነበርና አብዛኛው ገንዘብም ከመንግስት ምንጮች የሚመጣ እንደነበረ ይመሰክራሉ። የስራ አስፈጻሚና የፋይናንስ ቢሮዎች የታሸጉበት በሽግግር ወቅት መረጃዎች እንዳይጠፉ ለማድረግ እንጂ የተለየ የሙስና ጥርጣሬ ኖሮ አይደለም የሚሉት አሁን በስራ ላይ ያሉ የድርጅቱ የአስተዳደር ሰራተኛ፣ ቀደም ባሉት ዓመታት የተገዙ አራት ውድ መኪናዎችና አንዳንድ ፕሮጀክቶች ጉዳይ የመንግስት አካል ባለበት ተገምግሞ ስህተት እንደነበረ ተማምነን ተፈቷል ይላሉ። አቶ መሐመድ ሀሰን በጠቅላይ ሚኒስትሩ የህይወት ታሪክ ዙሪያ ሰውየው በሚል ርዕስ መጽሐፍ የጻፉና የቀድሞው የራዲዮ ፋና ጋዜጠኛ ናቸው። 400 ሰራተኞች ያሉት ዋልታ ሚዲያ ከ1000 በላይ ሰራተኞች ካሉት ራዲዮ ፋና ጋር ተዋህዶ በአገሪቱ ተጽዕኖ ፈጣሪ ሚዲያ ለመሆን ግብ ማስቀመጡን የውህደት አመቻች ከሆኑት ምንጮች መረዳት ተችሏል። በውህደቱ ስራችንን እናጣለን የሚል ስጋት ያላቸው ሰራተኞች በዚህ ሳምንት ስለ እጣ ፋንታቸው ለመስማት በመጠባበቅ ላይ ናቸውም ተብሏል። ውህደቱን ከሚመሩት ወገኖች እንደተሰማው ግን ዋልታም ሆነ ፋና ከሰሞኑ በአዲስ መልክ የሚመሰረትና የፋናን ስም ይዞ የሚቀጥል ተቋም ይኖራል። በዚህ ሂደትም ከስራው የሚሰናበት እንደማይኖር መረጃዎችን አጋርተዋል። የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን እንደመጣ የፓርቲ ንብረት የሆኑት ሚዲያዎች ለመዝጋት ከውሳኔ ተደርሶ የነበረ ቢሆንም አፈጻጸሙ አስቸጋሪ ስለነበረ እንዲዘገይ ተደርጓል። በሂደት ግን የራዲዮ ፋናን አመራር በመከለስ የህዝብ ሚዲያዎችን እንዲገዳደር በርካታ ገንዘብ ተመድቦለት እንዲጠናከር ተደርጓል ነው የተባለው። ፋና የህወሓት ኢህአዴግ የትጥቅ ትግል ሚዲያ ሆኖ የተጀመረ በኋላ ደግሞ በንግድ ራዲዮ ስም የቀጠለ ሲሆን ዋልታ ደግሞ የኢህአዴግ መረጃ ማዕከል በሚል ይታወቅ ነበረ። ዋልታ መጀመሪያ የዜና ወኪል ሆኖ ለዓመታት የሰራ ሲሆን በቅርብ ዓመታት ደግሞ ወደ ኤሌክትሮኒክ ሚዲያ ዘርፍ መሸጋገሩ ይታወሳል። የምሽቱ ዜናችን እንደቀጠለ ይገኛል። ጠቅላይ ሚኒስትር አብይ ባለሀብቱ ላይ ስለተጣለው ቦምብ ዝምታቸውን ሰብረዋል። መሃል አዲስ አበባ በባለሀብቱ መኖሪያ ቤት ፈነዳ የተባለው ቦምብ ጉዳይ 4 ኪሎ ድረስ መነጋገሪያ አጀንዳ የፈጠረ ጉዳይ ሆኗል። ከሰሞኑ የፌዴራል ፖሊስ ፎረንሲክ ምርመራ ማዕከል በተመረቀበት ጊዜ ተገኝተው የነበሩ ጠቅላይ ሚኒስትር አብይ በጸጥታ ኃይሎች ተሰሩ የተባሉ ፈጠራዎችን ይፋ አድርገዋል። ከእነዚህ መካከል አንዱ መከላከያ ሰራዊት ማምረት የጀመራቸው ወታደራዊ መገናኛ ራዲዮኖችና በፌዴራል ፖሊስ ሀገር ውስጥ መከናወን ተጀምሯል የተባሉት የዲኤንኤ ምርመራ ጣቢያ ይገኙበታል። ከዚሁ ጋር በተያያዘ በጸጥታ ኃይሎች ላይ የተደረገው ሪፎርም ዘመናዊ የወንጀል መከላከል ክህሎትን እንድናዳብር አግዞናል ሲሉ የገለጹ ጠቅላይ ሚኒስትሩ ስማቸውን ባልጠቀሱት ባለሀብት መኖሪያ ቤት ተወረወረ የተባለውን ቦምብ ጉዳይም በአብነት ጠቅሰዋል። ጠቅላይ ሚኒስትሩ ባለሀብት ብለው መጠሪያቸውን ከመጠቀም ተቆጥበዋል። በምትኩም ዜጋ ሲሉ ነው የጠቀሷቸው። ከሰሞኑ አንድ ዜጋ ላይ በመኖሪያ ቤታቸው ሌሊት 9 ሰዓት ላይ ቦምብ ለመወርወር ሙከራ አድርገው የነበሩ ግለሰቦች ወይንም ወንጀለኞች ነበሩ ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ሲቀጥሉ እነዚህ ቦምብ የወረወሩ ግለሰቦች ተሰውረው ነበር በማለት ነገር ግን ሳምንት ባልሞላ ጊዜ ውስጥ የዲጂታል አቅምን በመጠቀም እነዚህን ተጠርጣሪዎች የፌዴራል ፖሊስ በቁጥጥር ስር መዋል ችሏል ሲሉ ነው የጠቆሙት። ይህንን የወንጀል ክትትል አቅም በቀላሉ የምንመለከተው አይደለም ያሉ ጠቅላይ ሚኒስትር አብይ በአካል ሳንገኝ ተጠርጣሪን በዚህ መልኩ መያዝ የለውጥ ምልክት ነው ብለውታል። ተቺዎች አንዳንድ ጥያቄ አቅርበዋል። ከነዚህ መካከል በሀገራችን እየተለመደ የመጣ የመሰለውን ሰው ማገትና ለማስለቀቂያ ከፍተኛ ገንዘብ የመጠየቅን ወንጀል ነው። እነ ጀዋር መሐመድ የመንግስት ሰዎችም አሁን አሁን እየተሳተፉበት ነው ሲሉ የተደመጡበት እገታ በንግድ ባንኮች በሚዘዋወር ክፍያ ለማስለቀቂያ ገንዘብ እንደሚጠቀሙ ይነገራል። በመሆኑም እስካሁን የጸጥታ ኃይሎች የገንዘብ ዝውውሮችን ከባንኮች በመለየት የአጋቾችን ማንነት መለየት እንዴት አልተቻለም ሲሉ መጠየቃቸውን ተመልክተናል። ጠቅላይ ሚኒስትሩ የፌዴራል ፖሊስ ፎረንሲክ ምርመራ ጣቢያ ሲመረቅ ያሰሙት ሌላኛው ጉዳይ በኮሪደር ልማት ላይ የሚሰሙ ተቃውሞችን በተመለከተ ነው። አብይ አሁንም በዚህ ልማት የሚያምኑ ወገኖች እንዳሉ ይናገራሉ። እነዚህ ወገኖች አዳዲስ ከተሞችን ገንብተን እናሳያቸዋለን፣ እናስመሰክራለን ሲሉ መልእክት አስተላልፈዋል። ለአብነት ያክል ከተሞችን ለውጠን ለመጪው ትውልድ የሚመጥን መሰረተ ልማት መዘርጋታችንን እንቀጥላለን ያሉት ጠቅላይ ሚኒስትሩ ሳንቆጣ፣ ኃይለ ቃል ሳንጠቀም በተግባር እናሳያቸዋለን ባይ ናቸው። ብዙዎች የተነጋገሩበት ያለው የጠቅላይ ሚኒስትሩ አቋም ግን የከተማ ፕሮጀክቶችን የምንሰራው ለቀጣዩ ትውልድ ነው የሚለው ንግግራቸው ነው። ጠቅላይ ሚኒስትሩ ይህ ትውልድ እንደ ሻማ ይቀልጣል ሲሉ የተናገሩ ሲሆን ልማቶቹ ግን ለቀጣዩ ትውልድ ይተላለፋሉ ባይ ናቸው። ብዙዎችም ይህንን ትውልድ ታሳቢ ያላደረገ የልማት እቅድ ውጤቱ ምን ሊሆን ይችላል ሲሉ ጥያቄ ማንሳታቸውንም ተመልክተናል። ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዜናችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት በቤተ ክህነቱና በቤተ መንግስቱ መካከል ከዚህ ቀደም ተሰሩ ያሏቸውን አሻጥሮች ይፋ አድርገዋል። ዲያቆን ዳንኤል ክብረት ከሰሞኑ ሉዓላዊ ከተሰኘ ሚዲያ ጋር ባደረጉት ቃለ ምልልስ ለዓመታት ከልጅነታቸው ጀምሮ ያገለገሉት ቤተ ክህነት ከስራ እንዳባረራቸው ይፋ አድርገዋል። ያባረራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ግን ጠቅላይ ሚኒስትሩ የአማካሪነት ስራ ሲሰጧቸው ከየትኛውም ቤተ እምነት በበለጠ ተቃውሞ ያሰሙ ግለሰቦች የነበሩበት ስብስብ ነው ብለውታል። ከማህበረ ቅዱሳን ጋር በመዋቅር ደረጃ የተለያዩት ከ2010 ዓ.ም የፖለቲካ ለውጥ በፊት እንደሆነ የሚናገሩት ዲያቆኑ ቤተ ክህነቱም በየትኛውም የሀገሪቱ ደብር ቆመው እንዳያስተምሩ የሚል ደብዳቤ ጽፎባቸው አባሯቸው እንደነበር ነው ያስታወሱት። ከዚህ ባለፈም የጠቅላይ ሚኒስትሩ አማካሪ በመሆናቸው ከፍተኛ ዘመቻ ያካሄዱባቸው እንደነበረ በመጠቆም ከሙስሊሙም ሆነ ከፕሮቴስታንት አማኞች ወይንም የሃይማኖት አባቶች ይህን መሰል ተቃውሞ ደርሶባቸው እንደማያውቅም ይናገራሉ። በቤተ መንግስት ውስጥ ስልጣናቸውን ከጨበጡ በኋላም መንግስት ላይ ይሰሩ ነበሩ ያሏቸውን ዘመቻዎችም ዘርዝረዋል። ከእነዚህ መካከል በተደጋጋሚ በሚገደሉ የእምነቱ ተከታዮች በማሳበብ መንግስት ላይ ህዝብ እንዲነሳ የሚያደርጉ መግለጫዎችን ማውጣት፣ ጠቅላይ ሚኒስትሩ ለእምነቱ ጠላት እንደሆኑ መሳል ሲሆን እነዚህ ያሉ መግለጫዎች ግን በቤተ ክህነቱ እንጂ በሲኖዶሱ አማካኝነት የሚሰራጩ አልነበሩም ሲሉ ጠቁመዋል። እንደዚሁም ጠቅላይ ሚኒስትሩ ከፓትርያርኩ ጋር ለመነጋገር ሲፈልጉ ሰበቦችን በመደርደር ስብሰባ አለ፣ ፓትርያርኩ የጤና ችግር ገጥሟቸዋል የሚሉ ሰበቦችን በመደርደር ቀጠሮችን መሰረዝም ቤተ ክህነቱ ሲያከናውናቸው ከነበሩ ሴራዎች መካከል ይገኙበታል በማለት ከሰዋል። በዚህ መዋቅር ውስጥም የህወሓት ኔትወርክ ነበረበት ሲሉ ይፋ አድርገዋል።
ወደ መጨረሻ ጉዳያችን እናምራችሁ። የቢሾፍቱ ከተማ ለዱባይ ባለሀብቶች በሊዝ ልትሸጥ ስለመሆኗ የከተማ ነዋሪዎች ለሀገር ውስጥ የዜና ምንጮች ይፋ አድርገዋል። ከሰሞኑ ቢሾፍቱ ከተማ ለዱባይ ባለሀብቶች በሊዝ እንደተሸጠች ነዋሪዎች ለዜና ምንጮቹ ይፋ አድርገው ነበር። በዚህ ምክንያት የከተማ ነዋሪዎች በአንድ ሳምንት ከመኖሪያና የስራ ቦታቸው እንዲነሱ መታዘዛቸው ቁርጥ ስለመሆኑ ነዋሪዎች ይፋ ያደረጉት መረጃ ያሳይ ነበረ። ይህንን ተከትሎ የቢሾፍቱ ከተማ አመራሮች ባሳለፍነው ሳምንት መባቻ ነዋሪዎችን ሰብስበው የአየር ካርታ ላላቸው ነዋሪዎች በምትኩ 105 ካሬ ሜትር ቦታ እንሰጣለን ማለታቸውን የተሰማው። በተመሳሳይ ለገበሬዎች 105 ካሬና የሊዝ ዋጋ ካሳ እንከፍላለን ብለው ሄደዋል በማለት ነዋሪዎቹ መናገራቸውን መሰረት ሚዲያ ዘግበዋል። ቢሾፍቱን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ የተሰራ ካለው ስራ ጋር በተያያዘ በርካታ የከተማ ቦታ ለተባበሩት አረብ ኤሚሬቶች ሊሸጥ እንደሆነ በቅድሚያ ተሰምቶ የነበረው የዛሬ 2 ወር ገደማ እንደነበር ዘገባው ያሳያል። የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።